ስዘፍን ጉሮሮዬ አፏጭ ሳተ። እኔ ለእንትን ብር ማለት ከበደኝ። ከዛ በአንድ ልምምድ ላይ ግን ማን ያሳለፈ? እኔ ነኝ ያሳለፍኩ አለች። የምድር እግዜርን የማየው በእናቴ መልክ ውስጥ ነው። እና እዛ ውስጥ ወይኔ ድምፁ ሲያምር እባላለሁ ማለት ሰው እኮ ነው የበላሁት። እንኳን ደስ አለ። እና ትረፍ ማለት በጣም ትልቅ ቃል ነው።
የእንግዳ ሰዓታችን ለሚመጡት እንግዶች በሙሉ አንድ የሚጠየቁት ጥያቄ አለ።
በጣም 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 ቆንጆ ጥያቄ ነው የጠየቀኝ። ከመጣ በኋላ ግን በጣም ትልቅ እብደት ነበር። እግሯን ትጠብላ ከበታች ጅረቱ፣ የተፈጥሮ ወዟ የፊቷ ቅባቱ። እኔ እንደውም ማያምርብን ያገኘንለት ይመስለኛል። ቱቦ ውስጥ ነው የጣልኩት፣ ቆሻሻ ቱቦ ውስጥ በእጅ ያወጣሁት፣ አጠብኩት፣ ብር አደረግኩት። በትንሽ ነገር ሲታይ እናት መስሎ ይታየኛል ለእኔ። በሉልኝ።
እስቲ ከአርቲስት ፈለቀ የማር ውሃ እናውራ እስቲ። አንተና እሱ በተለየ በልጅነት ጊዜህ ላይ የእሱ አሻራ ትልቅ ነው አይደል? አሁን ነው ምናምን ብዬ የማወራው ከዚህ በፊትም informally ስላወራን ምናምን ነው።
ምንም ጥርጥር።
እስቲ ስለ እሱ አውራኝ እስቲ።
ምንም በጣም በጣም ቅን ሰው፣ በጣም በጣም ለሰው የሚያስብ፣ ለትውልድ የሚያስብ፣ ለወጣት የሚያስብ በጣም ትልቅ አባት ነው። የኪነ ጥበብም በቃ እንቁ ነው፣ እንቁ የሚባል ሰው ነው። እና ከእሱ ጋር አብሮ ምግብ መብላት፣ ከእሱ ጋር መጫወት፣ የእሱ እጆች አናቴን ጸጉር አድርጎ መዳበስ በጣም ትልቅ ሚና አላቸው በእኔ ህይወት ውስጥ። ምክሮቹ በጣም ትልልቆቹ ጉዳዮች ምክሮቹ በጣም ብዙ ህይወቴን ብዙ perspective እንድቃኝ፣ በጣም ምርጥ ሰው እንደሆን በጣም ያደረገኝ በጣም ትልልቅ ምክሮች አሉት። ብዙ ብዙ በጣም ብዙ። እና እሱ እና ተስፋው የሚኮራብኝ አኮራር ይገርመኛል ምንም ሳይኖረኝ። እና ለሃይማኖት አለሙ ነፍሳቸውን ይማር፣ ትልቅ ረዳት ፕሮፌሰር ሃይማኖት አለሙ ልጄ ነው ብሎ አስተዋውቆኛል። እና በሱ አፍ ልጄ መባል ምልህ በጣም ለእኔ በጣም ትልቅ ነገር ነው። በጣም ትልቅ ነገር ነው። እና በጣም ይኮራብኛል ነው። ልጄ አያደርግም፣ ልጄ ጀግና ተዋናይ ነው፣ ልጄ ጀግና ጸሐፊ ነው፣ ልጄ ብሎ እንደዛ ነው የሚያወራው። እና ያ በጣም ለእኔ በጣም ትልቅ ነገር ነው። ትልልቅ ስጦታዎች ሰጥቶኛል። በተለይ መጽሐፎች፣ ትልልቅ ምክሮች። ነፍሳቸውን ይማር ጋሽ ፍቃዱ ተክለማርያም እሑድ እሑድ ስንሰራ የኔና እሱ time አለች፣ ከ5 ሰዓት እስከ 7 ሰዓት ያለችው የኔና እሱ ጊዜ ነች።
የፈለገ
እና ስለ እሱ experience ይነግረኛል። ስላለፈው ሳምንት ምናምን፣ ስለ ፈተናዎቹ፣ ስለ ከፍታዎቹ፣ በፈተናው እንዴት እንዳለፈው፣ market ኡ ላይ ማን ምን አይነት ሰው ነው፣ ምን አይነት ጉዳዮች ይካሄዳሉ የሚለውን በደንብ ይነግረኛል፣ እስከ ፖለቲካም ጭምር በመልካም ጉዳዩ። ስለዛ ያን ሲነግረኝ እኔ እና ጋሽ ፍቃዱ ተክላይ ይመጣሉ፣ አንኳኩተው ፈልግ ፈልግ አሀ ስብሰባ ላይ ናችሁ ብለው ይወጣሉ። ይሄን ምን ሁሌ በጣም ሁሌ ስልክ አያነሳ፣ እሱ ራሱ ላይ ያስታውሳቸው ይችላል በዚህ አጋጣሚ። ከዛ በኋላ ልክ ሰዓቷ ስትደርስ 7 ሰዓት ላይ እኔ ሄጄ የብሔራዊ ቀይ ወጥ ምግብ አለ ምን በላው እዛ ሄጄ እሱ ምግብ ይዤ እመጣለሁ። ስፕሪስ ወይም ቡና ይዤለት እመጣለሁ። ከዛ ወደ ስራችን እንገባለን። እና በቃ ይደንቀኛል። እና የሚደንቀኝ ምን እንደሆነ ታውቃለህ? እኔ እንዳልኩ እድለኝነት ስለነበረ ከሰፈር ልጅነት ነው ወደዛ የመጣሁት። እና እኔ ሩብ ጉዳይ ለዘጠኝ መጥቼ አውቃለሁ፣ 8:30 ለሚጀምር ቲያትር። እና ሲመጣ አንድ ቀን ተቆጥቶኝ አያውቅም። በጣም ደጋግሜ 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 ሲል እቅፍ አድርጎኝ ነው እነሱ እንዴት ይሄ ልጅ ምናምን ምናምን ሲሉ ዝም በላቸው ዝም በላቸው ምናምን ብሎ እቅፍ አድርጎ እኔ ምን ታይቶት ነው እስክል ድረስ እደነግጣለሁ። ከዛ በኋላ አንዴ ነው የነገረኝ። ከዛ በኋላ ማስተካከል፣ ከዚህ በኋላ እኮ መጥፎ ነገር ስትሰራ ፈለቀ ነው ያመጣው እባላለሁ እና መጥፎ ስራ እንዳትሰራልኝ አቆምኩ አቆምኩ አቆምኩ። ዲሲፕሊኔንም በዛ መንገድ ገራው። በፍቅሩ ነው የገራው፣ በመቆጣት አይደለም። እና በህይወቱ እኔና እሱ የተዋወቅንበት መንገድ ራሱ ይገርመኛል። አንድ ነፍሳቸውን ይማር መለስ ዜናዊ ሲሞቱ አንድ ቲያትር ያዘጋጅ ነበር። ያኔ ነው እኔ ብሔራዊ ቲያትር join ያደረኩት። እና እዛ ቲያትር ላይ መጣውና አንድ የለቅሶ ሲል ላይ የእሳቸውን ፎቶ አውጥቼ አይ ምናምን እያልኩ ከተሰጠኝ blocking ውጪ፣ ከተሰጠኝ ሀሳብ ውጪ መጣ ድንገትና ጆሮዬን ቆንጥ አንተ ለምንድን ነው እንደዚህ ያደረከው ምናምን ብሎ ተቆጣኝ። ከዛ next day ቤት ሲመጣ ለካ ከሁሉም observation አቅም ያለው ይሄ ልጅ ነው። ትልልቆች እንኳን አላሰቡትም የመጣውን ጉዳይ በዚህ ሰው እና እንደዚህ ያስባል ማለት ነው። በጣም ትልቅ ልጅ ነው ይሄ ልጅ የሚሆነው ምናምን አለኝ። ከዛን የሆነ ቀን ጥያቄዎች በጣም እወዳለሁ እና ስጠይቀው እንዴ ደነግጥ ነበር እና ሙሉ አዳራሹ ከጠየቀው ጥያቄ የእሱን ልጅ ጥያቄ የሚያህል value አይሰጥም፣ እንትን ክብደት የለውም፣ value የለውም ነበር ይላል እና ለእኔ ያለው በዛ መንገድ ነው።
ክብደት የለውም።
እና ከዛች ቀን ውጭ አንድ ቀን ተቆጥቶኝ አያውቅም። ሁልጊዜ በፍቅር ነው። እና በዚህ አጋጣሚ በጣም አመሰግንሃለሁ።
የሚገርም ነው።
በጣም እጆቼ አይረሱኝም፣ የዳበስከኝ ጭንቅላቴ አይረሳኝም። ስለ አፍሪካ ስለ ኢትዮጵያ የነገርከኝ ታሪኮች አይረሳኝም። መሆን የምደርስበት ጥግ አስቦት ፈገግ ብሎ ያውቃል። አንተማ ፍሬ እንዴ አንተማ የምትደርስበት ብሎ pause አድርጎ ፈገግ ብሎ ረጅም ሰዓት ያውቃል። እና እግዚአብሔር ፈቅዶ የኔንም እድል ረጅም እድሜ ጤና፣ አባቴ አሁን ትንሽ እንትን ነው፣ እግዚአብሔር አምላክ ረጅም እድሜና ጤና እንዲሰጥልኝ እመኛለሁኝ። እና እድሌ ቀንቶ አምሮ ሰምሮ እኔም በእድሎቼ ተጠቅሜና አብቤ እሱን እንዲያዩልኝ ከምፈልጋቸው ሰዎች መካከል ነው አንዱ። እና እሱም ብቻ ሳይሆን የሀገራችን ኢንዱስትሪም ቀንቶ በጣም እኔ በጣም እንደሚሰምር አውቃለሁ። የሀገራችን ሲኒማ በጣም ወደ ጥሩ መንገድ እግዚአብሔር ፈቅዶ እንደሚመጣ አውቃለሁ። እና ከሱም እሸት እንዲበላ እንዲጠቀም፣ ምክንያቱም እሱን እንዲያቆሙ ካደረጉት ሰዎች መካከል ስለሆነ እንደዛ አይነት ምኞት አለኝ እና እወድሃለሁ አባቴ፣ በጣም አመሰግንሃለሁ።
እኛም እንግዲህ ለአርቲስት ፈለቀ የማርውሃ እጅግ በጣም የምንወደው የምናከብረው ለብዙዎች በተለይ ትወና ውስጥ ላሉ ሰዎች አርአያ የሆነ ትልቅ ባለሙያ ነውና ሁልጊዜም ከፊት ለፊታችን እያየንህ እየወደድንህ እንድንኖር ያርገን ነው የምንለው።
አሜን አሜን።
በነገራችን ላይ አሁን ሱሪ አሁን በቃ ሚስጥር ለወጣ ነው። ምንም አትለማመጠኝ።
ችግር
እሺ አይዞህ፣ የከፋ ነገር አይደለም። በእርግጥ ሱሬ የሆነ ሰዓት ላይ ከጠፋባቸው ምክንያቶች አንዱ ሙዚቃ ትምህርት ቤት ገብቶ ነበር።
አዎ
አላልኩም?
አዎ በጣም እኔ የፈጣሪ ጉዳይ ይገርመኝ ምንም ይገርመኝ ምንድን ነው ሙዚቃ እንዴት እንደገባው ራሱ እንዴት ወደ ትምህርት ቤት እንደገባው የሚገርም ጉዳይ ነው። በጣም በቃ
እስቲ ቆይ ከዛ በፊት ግን እስቲ እንደ መግቢያ የሆነ ነገር በልልና እንዴት እንደገባ ታውቃለህ?
ላንጎራጉር ነው።
እንዴ
እሺ እሺ። ቁንጅና ምንድነው? ሰዎች ንገሩኝ፣ እኔ እሷን በማየት ተብረከረኩኝ። ውበት ከእሷ ጋራ ነው የተፈጠረው፣ ቃላቶች ያጥሩኛል እኔ እንኳን ላወጋው። ውበትና ቁንጅናሽ ይማርካል ለሚያይሽ፣ ውበትና ቁንጅናሽ ይማርካል ለሚያይሽ ነገር።
Wow! ክቡር ዶክተር ተስፋዬ አበበ ለምሳሌ ማንንም ተዋናዮችን ወጥቶ እስቲ ዝፈን ብሎ stage ላይ ይጠራል እና ኧረ እኔ ድምፅ ዘፈን አልችልም ምናምን። ለምሳሌ musical ድራማ ወይም musical ቲያትር መጣልህ፣ እንዴት አድርገህ ልትሰራው ነው? ስለዚህ ከአሁኑ የትኛውም ተዋናይ ድምፁ መሞረድ አለበት ብሎ ይል ነበረ።
ለእኔ ደግሞ በጣም እድለኛ የሆንኩት መሳይ ተፈራ በጣም ለእኔ በጣም ጎበዝ ተዋናይ ነው። በጣም እኔ እንደውም አንዳንዴ ከድምፃዊነቱ በላይ ነው ለእኔ የመተወን አቅሙ። በጣም ጀግና ተዋናይ ነው።
አዎ አዎ።
Audience ላያውቀው ይችላል። እኛ በትምህርት ቤት ግን በቃ
ኧረ ትመጣለህ ብዬ ላይ እኮ ያ የ character depth እንግዲህ አዎ
እሱ እንደው አንደኛው ነው። እኛ በየጊዜው ስንት ተአምር እንደምናይ ታውቃለህ። እና ለእኔ በጣም ጀግና ተዋናይ ነው። እና ሌላው ያሳየኝ እንዴ እንደዛ ጀግና ተዋናይ ሆኖ ጀግና ድምፃዊ ነው እንዴ ለካ ይቻላል የሚል ነገር እንትን አደረገኝ።
አዎ
ግን ምንድነው ለእኔ basement የሆነው ሰፈሬ ነው። ሰፈሬ የዜማ የቤተ ክርስቲያን ሰፈር አካባቢ ስለሆነ ሁሉም ሰዎች በጣም ጀግና ድምፃውያኖች ናቸው እና በጣም አይችልም የሚለው ሰውዬ ሌላ ቦታ ቢሄድ በጣም ትልቅ ትልቅ እንትን ተስጦ ያለው ድምፃዊ ሆኖ አግኝቼዋለሁ። የምሬን ነው የምነግርህ። ይሄን የምልህ mood የሚያዝበት ሰው ያው እኔ ዝም ትላለህ አብረህ እንትን አትልም እንጂ ብለውም ልጁም ስለማያምነኝ ነው እንጂ በጣም ከባድ nature ነው ያለው ነው የምልህ። አሁን እንኳን በዝማሬ እነ ዲያቆን ነብዩ ሳሙኤልን አይተው ከሆነ ከባድ ጉሮሮ ነው ያለው። ለዘማሪ ቴዎድሮስ ዮሴፍ የሚገባለት እሱ ነው። አይተህ ከሆነ እና እኛ ያቺ አካባቢ ለዜማ በጣም ቅርብ እንደሆነ አድርጋኛለች። ሁለተኛዋ ነገር ምንድነው ደግሞ father ቤት እኔም ዘፍን ነበር። ግን ምንድነው እኔ የምዘፍነው ለጓደኞቼ ብቻ ነው እና እዛ ውስጥ ወይኔ ድምፁ ሲያምር እባላለሁ ማለት ነው። በጣም እርግጠኛ ነበርኩና ህፃናት ለመጀመሪያ ጊዜ መድረክ ልመራ ሄጄ እያንጎራጎርኩ ስሄድ ነጻነትና በዚህ አጋጣሚ በጣም የማመሰግነው በሙዚቃ ህይወቴ ወይ ጉድ
ጀምረዋል።
ጉድ ዝም ብሎ ጉዳዮች ላይ ግን ኤልያስ ጌቱ ይባላል። በስመ አብ ወወልድ ወመንፈስ ቅዱስ በጣም በቃ የሚለይ ሰው ነው። ከነሱ ባለው ይታየው ሰው ጋር ይታየው ጋር አብሮ ብሔር ብሔረሰቦች የነበረ የሰራው ማለት ነው። እና ትልቅ saxophonist ነው። አሁን ከተማችን ላይ ትልቅ ድምፃዊ፣ ትልቅ ግጥምና ዜማ ደራሲ፣ በጣም ቅን ሰው ነው። በጣም ነው የማመሰግንህ በዚህ አጋጣሚ ኤሉዬ። እና ሳልፍ ሰማኝና ዝፈን አለኝ። እስቲ ና እስቲ አንድ ዘፈን ተጫወትልኝ አለኝ። ተጫወትኩለት። ከዛ እንደነገጠ፣ አንተ መድረክ መሪ አትሆንም አለ። ኧረ እባክህ እኔ ሰውዬ ቲያትር አትሆንም ስሚው ብሎ ወስዶ ነጻነትን አሰማኝ። ወደደችው። በቃ እኛ ጋር number አጥና ምናምን አሉ። አይ ኧረ እሺ ምናምን ብያቸው ከዛን ስወጣ ጠብቆ ና ተቆራጭ ነው መጋበዝ ብሎ ተቆራጭ ጋበዘኝ። አንተ ጎበዝ ድምፃዊ ትሆናለህ ምናምን ብሎ ነገረኝ። ይሄን የምልህ ገና በቃ አለ አይደል ምንም ትሳል። ከዛ ግን ያው የማየውም passion ኑም የሚመጣውም የገንዘብ resource ም ነበረ በወቅቱ ለእኔ በልጅነቴም ቢሆን ቲያትር ላይ ነበር። ስለዚህ እሱ ላይ አዎ፣ በመተወን አይ short movie ዎች፣ ትልልቅ short movie ዎች ላይ ተሳትፌ ያለሁኝ እና ያቺ እድሜ በ acting ነው ብቻ ስራ የሚመጣልኝ የነበረው፣ ገባ።
በማስተዋወቅ ውስጥ ማለት ነው። ህጻናትና ወጣቶች አይከፈልም ነበር?
ይከፈለኛል። ያው ለእኔ ግን ብር ምልህ በወቅቱ ሌሎች ብዙ access ኦች ስለነበሩኝ ያንን እንደ ገንዘብ አልቆጥረውም ነበር።
ጥሩ። አዎ እኮ በዝቶ በልጅነት ብዙ ነው ያ ሁሉ ከሶስት ከአራት አቅጣጫ በዛ እድሜ።
ብዙ ልታስለፈልፈኝ።
በዛ እድሜ ከየእንትኑ ከመጣ።
አዎ፣ በጣም ፎክተክ።
እና እኛ በአንተ እድሜ እኮ በዛን ሰዓት እኮ ገብተዋል 10 ሳንቲም ይዘን
አዎ ያው
ሌላ 5 ሳንቲም ለመጨመር የምንሯሯጥበት ሰዓት ነው። አንተ እነዛ ሁሉ ብሮች ይገቡልሃል።
አዎ ተመስገን። ወይ ብሮች የሚባሉ ሳይሆኑ ምን መሰለ፣ ያው እንዲህ እናወራው ካልን እናቴ በጣም ተሰቃይታ ነው ያሳደገችኝ እና በጣም ተሰቃይታ ስል እጅግ በጣም ተሰቃይታ ነው ያሳደገችኝ እና ወደ ቲያትርም ወይም ጥበብ ውስጥም እንድገባ የሆነው ምንድን ነው፣ 10 9 ዓመቴ ላይ አሰብኩት እና እናቴ እንደዚህ ሰው ቤት ልብስ ታጥብ ነበር፣ እንጀራ ትጋግር ነበር። በጣም ጠንካራ እናት ናት ያለችኝ። እኔ እግዚአብሔር የተመሰገነ ይሁን። እኔ አሁን እንባዬ ምናምን ሳይሆን የሚመጣው proud ነው የማደርገው።
ልኮራም ነው የሚገባው።
እና ይኸውልህ ሌሊት 11 ሰዓት ትነሳለች፣ ለእኔ ምግብ ትሰራለች። 11 ተኩል ሲል or 12 ሰዓት አካባቢ ትወጣለች። አቢሲኒያ የሚባል ድርጅት አለ እና እዛ ትሄድና እዛ ደግሞ የፋብሪካ ስራ ትሰራለች። ልክ 8 ሰዓት ስትወጣ የአንድ ሰው ቤት እንጀራ ትጋግራለች። ከዛ 11 ሰዓት ሲል ደግሞ ሌላ ትልቅ ለከተማው ትልቅ እንጀራ የሚያከፋፍሉ ሰው አሉ። እዛ ደግሞ ትልቅ እዛ ድርጅት ውስጥ ደግሞ ሄዳ እንጀራ ትጋግራለች። እስከ ስንት? እስከ ማታ 5 ሰዓት ላይ። ማታ 5 ሰዓት በጅብ በጣም አስፈሪ ሰፈር ነው። ጨፌ የሚያውቁት ያውቁታል። ከአቢሲኒያ ጨፌ እና በዛ በእግሯ ትመጣለች 5 ሰዓት ላይ። 5:30 ወይም ሩብ ጉዳይ ለስድስት ቤት ትደርሳለች፣ ትተኛለች። እኔ ተኝቻለሁ። እንደዛ ተኝታ 11 ሰዓት ትነሳለች። እንደዚህ ነበር ያሳለፈችው እናቴ። እና ልክ እኔ 9 ዓመቴ አካባቢ ሲሆን ነው አልኩ። እኔ ለእናቴ አንድ ልጅ ነኝ እና አሰብኩት፣ ደህና የምባል ተማሪ ነኝ። ያሳደገኝ እኔ እናቴ ወይዘሮ ጸጋ ካሴ፣ አባቴ ደግሞ የአዲስ አበባ ሕዝብ ወይም ፈረንሳይ ለጋሲ እላለሁ። ምክንያቱም የኔ አባት ወታደር ስለነበረ መቶ አለቃ ጸጌ አባተ አይገናኙም ነበረ እና ደግሞ የሚገናኙበትም መሀል ድልድይ የነበረው ጉዳይ ጥሩ ስላልነበረ ብቻ አባቴም የራሱ እውነት ቢኖረው እኔ ከእናቴ ጋር ስለነበርኩኝ በዛ መንገድ ነበር ያሳለፈችው። እና 9 ዓመቴ ላይ ብትሞትስ ብዬ አሰብኩ፣ ምንም ነገር ሳላደርግላት። እና ስለዚህ በቃ ስራ መግባት አለብኝ። እና በወቅቱ ክፍት የስራ አማራጭ ክበብ እየሰሩ የኔ ታላቅ ያኔ 17 18 የምትሆናት ቅድስት ትባላለች። እዛ ኪነ ጥበብ እየሰራች 50 ብር ታገኝ ነበር። እና እኔ መስራት እችላለሁ? አዎ of course መስራት ትችላለህ። እሺ እዛ እንዴት ነው የሚባለው አልኳት። እኔ አላቅም ራሱ ምልህ class ውስጥ ከሁለተኛ ክፍል ጀምሮ በባዶ ክፍለ ጊዜ መተወን ጀምሬያለሁ። ምተውነው ግን እኔ ሙዚቃ ነበር ምዘፍነው ድምጽ። ከዛ ውጪ ይሄ አለ አይደል የፈጠራ ነገሮች እና ትምህርት በጣም መጠየቅ መጠየቅ መጠየቅ፣ ትምህርት ትምህርት፣ እውቀት ጉዳዮች ደስ ይሉኝ ነበር። ሁለተኛ ክፍል ላይ ግን ምን ተፈጠረ? እኔ ቁጭ ብዬ ጆልጆስ ለድራማ እያሉ ይጠጣሉ። ማነው ጆልጆስ የያዘ ተብሎ ለ class ውስጥ ይጠጣሉ ማለት ነው። እንዴ እኔ እያለ እኔ ዘፍኜ እዛ እወጣለሁ፣ ዘፍኜ ቁጭ እላለሁ፣ ምንም አይሰጠኝም። ለድራማ ብለው ጆልጆስ ይጀምራሉ ማለት ነው። እንዴ ብዬ ገባሁ። ኧረ እኔ ተዋናይ አንተ ዘፋኝ አይደለ እንዴ? እኔ ነኝ ትንሽ እንትን አሳያለሁ ምናምን። ከዛ act ማድረግ ጀመርኩ። በዛ ነው የጀመርኩት እና ምንም እውቀትም የለኝም passion ኑም የለኝም ለዛች። እና ሁሌ የምንሰራው ድራማ ላይ ጆልጆስ እንዲኖር አደርጋለሁ። በቃ ከየትም ተብሎ እና ጆልጆስ የያዘ ክፍል ሲባል እኔ ትላለች እጇ፣ አንጠጣውም አንጠጣውም፣ ይኸው ከዚች እዚች ድረስ ይባላል። የሚጠጣው ሰውዬ ደግሞ እኔ እሆናለሁ character አድርጌ በዛች ምክንያት ጀመርኩኝ ማለት ነው። So እንደዛ እንደዛ ነበር እና ከዛ ውጪ ምንም የለኝም። ግን አራተኛ ክፍል ስደርስ እሷን ግን እጠይቃት ነበር ምንድን እንደዚህ okay። ከአራተኛ ክፍል ስደርስ ግን በቃ ያ pain ተሰማኝ። ስለዚህ ለእናቴ ምንድን ነው የምሰራው እያልኩ በጣም እጨነቅ ነበር። ምክንያቱም ዩኒቨርሲቲ ተመርቄ ምናምን ብዬ አሰብኩት እድሜና አይሆንም ያን ለውጥ ለማምጣት። ስለዛ ከመሞቷ በፊት በዚህ እድሜ የሆነ ገንዘብ እንትን ማድረግ አለብኝ፣ መጀመር አለብኝ፣ መፍጠር አለብኝ ገንዘብ ብዬ አሰብኩ። ክፍት የስራ ቦታ ኪነ ጥበብ ነው እና ደግሞ እንደ ፈጣሪ ሲፈቃድ ያ ክበብ መጣና ትምህርት ቤት ውስጥ ሊመለምል ፍላጎት ያላችሁ ምናምን ተማሪ አለ ማለት ነው። እንዲህ ተመዘገብኩ። ቁጥር 1 ተጋፍቼ ከአምስተኛ ክፍል እስከ ስምንተኛ ክፍል ነው ያለው። እኔ ግን አራት ነኝ። በቃ ገግሜ ገባሁ። ገግሜ ማለት አምስት ነኝ ብዬ ገባሁ። ከዛ ከተመዘገቡት ውስጥ የራሳቸው እንትና አለ መሰለኝ physically ምናምን አወጥተው 51 ተማሪ ቀረ። ከ51ዱ ያለፍነው ሁለት ልጆች በፈተና። ለዛች ክበብ መለከተ ኤጎ ይባላል። በጣም አመሰግናቸዋለሁ እነሱንም። ገባውና join አረኩ። እዛ መስራት ጀመርኩ። የተባለው 50 ብር ግን አልመጣም። ግን እኔ at least ኪነ ጥበብ ላይ እንድቆይ ምክንያት ሆነ።
ምክንያት ሆነ።
እሳን አንድ ሰው እያየኝና ለምን ሀገር ፍቅርና ብሔራዊ ቲያትር አትሞክርም? ህፃን ስለሌለ ይፈልጋሉ አለኝ። ባስ ይዤ ሆያ ሆዬ ጨፍሬ፣ ያው ትንሽ ተደባዳቢ ነኝ አላልኩም? 4 ብር ትንሽ ሰርቂያቸው እነሱን ያቺን 4 ብር ቱቦ ውስጥ ጥዬ ወረቀት ነበር። ለምንድን ነው 10 10 ብር ለእናቴ በአመት ውስጥ ሰበካ ጉባኤውን ሆያ ሆዬ ጨፍሬ ነው የምከፍለው። እኔ ነኝ የምከፍልላት፣ አልዋሻትም። እና ግን አብሮኝ አንድ ግቢ ልጅ ስለነበረ እኩል 10 10 ብር ቤት ስንሰጥ እኔ ለእንትን ብር ማለት ከበደኝ። ግን ባይገርም ሰጥታኛለች። እዛ እናቴ እንጀራ እያጋገረች ነበር ትዝ ይለኛል። ያቺን አጨበረበርኳቸው ያልኩህን 4 ብር ቱቦ ውስጥ ነው የጣልኩት። ቆሻሻ ቱቦ ውስጥ በእጅ ያወጣሁት፣ አጠብኩት፣ ብር አደረኩት።
ጨመቀው።
Wow፣ ወረቀት ስለሆነ ምንም እንትን አይደለም፣ አይታይም። ፌስታል ነገር እንደዚህ አድርጌ ከዛ ፈሰስ ፈሰስ አድርጌባት አድርጌ እና በዛች በባሷ መጣውና ሀገር ፍቅር ሄዱ። እሱ እሺ ረጅም ታሪክ ነው። ከሀገር ፍቅር ብሔራዊ ብቻ የምገባበት እድሎች ተከፈቱና ገባሁኝ እና ያ ነበረ የኔ የዜማ ሂደት የነበረው። እና ዜማ ህጻናትም ስገባ proof ተደረገልኝ፣ ጓደኞቼም proof ያደርጉልኝ። የሆነ ዘፈን አብረን እየሄድን ሲዘፍኑ እንደሱ አይደለም ምናምን ብዬ እኔ ራሴን አንጎራጉራለሁ። እና በቃ እኔ ድምፃዊነት ማለት እኔ ልብ ውስጥ የተቀመጠ ነገር ማለት በቃ የምችለው ጉዳይ ነው፣ ማልችለው acting ነው። እሱ ላይ ልስራ ነው ነበር ሀሳቤ። ከዛ 16 ሆኖ ለመዝፈን ስል እንደዚህ ተሰብስበን ምናምን የለመድኩት ሁሌ እንዴ ምናምን የሚል ጭብጨባ ነው። ስዘፍን ጉሮሮዬ አፏጭ ሳተ፣ ጉርምስና ማለት ነው። እንዴ ክዋሉ ማለት የኔ የምትለው ነገር ከርቶ ያውቃል እግርህ እየሄድክ እንደማለት ነው። እና በጣም ደነገጥኩ። እንዴ የሆነ ቀንም ልዘፍን ስል አረ ሌላ ያማል፣ አረ ጉድ አረ ጉዴ፣ አረ የት ነው የሚሞረደው? ምክንያቱም የኔ ነው ብዬ ነበረ የተቀመጥኩት፣ ገባ። ከዛ በቃ መሞከር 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 ጀመርኩኝ። አንድ የእስራኤል ፕሮጀክት ነበር ትዝ ካለ።
አዎ፣ አስታውሳለሁ።
አዎ፣ እሱ fail አደረገ። በጣም ትልቅ ስሜት ነበረው ለእኔ የእሱ fail ማድረግ እና በጣም ተሰምቶኝ walk እያደረኩ ኤልያስ ጌቱን አገኘሁት እና እሱ ነጠላ ዜማ ሰርቶ ለእነሱ ቤ ሊያሰማቸው እዛ እና በእናትህ እነሱ ቤ ማለት የኛ senior ናቸው፣ ህጻናትና ወጣቶች ቲያትር፣ እሺ ምናምን ብሎ ሄዱን አሰማቸውና እስቲ ቤት እንሂድ ምናምን ሄድን። በክራር ሙዚቃ ተጫወትኩለት። እስቲ ሞክርልኝ በእናትህ እንደ ድሮ አንጎራጉሮ ስዘፍን ደነገጠ። እሱ ሙዚቀኛ ነው። አንተማ የሆነ ነገር አለ አለኝ አልኩት። አዎ የሆነ ነገር እና አልኩት መስራት አለብህ vocal። አዎ ከኔ ጋር እንዲህ እንዲህ ብሎ ጫካ ውስጥ አስጀመረኝ። እግዚአብሔር ይስጠው፣ በጣም አመሰግናለሁ። አሁንም ወደፊትም ኤልያስ ጌቱ በጣም ለእኔ ትልቅ ቦታ አለ። ጀመርኩ ማለት ነው። በጣም አስጠሊታ ድምጽ ነበረኝ። ከዛ እንደምንም ግን እሱ የሚታየው ነገር ነበር፣ አላቅም።
ቴሜስ ተመርቀሃል?
አዎ፣ እሱም የገባሁት ከዛ በፊት Music Made የሚባል አለ። ከ200 ተማሪ 14 ተማሪ አለፈ እና የኔ ድምጽ ምን ነበር የሚሆነው ጉርምስና ላይ የሆነ ቀን ጥሩ ይሆናል፣ የሆነ ቀን አታውቀውም። እና ያቺ ጥሩ ቀን ሆነችልኝ መሰለኝ አለፍኩ። ከ14 ተማሪዎች ውስጥ ስምንተኛ ስሜን እንዴት እንደጨፈርኩ አትጠይቀኝ። ከዛ በአንድ ልምምድ ላይ ግን ማን ያሳለፈ? እኔ ነኝ ያሳለፍኩ አለች ራሷ ምክንያቱም በቃ ጉርምስና እንደዛ ነበረ። ከዛ ሲደርታ ትልቁ በጣም ሰርሽን አመሰግነዋለሁ።
ሙዚቃ ትምህርት ቤት ነው።
ያቺ አንድ አመት ትልቅ ነበረች ለእኔ መመረቁ በጣም pain ነበረው። በቃ art ያኔ አቆምኩ። Actually market ኡን ማቆም ነበረብኝ እንዳልኩ ከወንድሜ ጋርም ስማከር ነቃቸው ተስፋዬ ማቆም እንዳለብን ወሰን። ለምንድን የእድሜ ማፍቀር የምትጀምርበት ነው፣ እንደውም ትልቁን ፍቅር የምትጀምርበት ነው። ግን እሱን ማመን አይቻልም። ምክንያቱም audience አንዴ ልጁ አድርገዋል፣ እንደ ልጅ ነው የሚያይ። ስለዚህ ኃይለኛ የ physical change ማድረግ ነበረብን። ስለዚህ እሱ ለእሱ of course ይርባል፣ ይጥማል። እንደኔ አይነት የድሃ ልጅ ደግሞ ማንም support የሚያደርግ በሌለበት ሀገር ላይ የሆኑ ስራዎችን መመለስ ያማል በጣም ደግሞ በቃ አለ አይደል ጥሩ የሚከፈል
ስኬታማም ነህ የምልህ አሁን ያንን ጊዜም እንደዚህ አይነት ነገሮች ላይ ነው ያሳለፍከው። እንደው እስቲ አሁን እያገማደድን ነው እና ለእናትህ ለወይዘሮ ጸጋ እስቲ አንተ ብቻ እስከ ዛሬ ያላልካቸው ዛሬ የምትላቸው ምን አለ?
ምንም ምንም የለም። እናቴ እድሜና ጤና ይስጥሽ። እናት ማለት ለእኔ የምድር እግዜሯ የምድር እግዜር ናት ለእኔ። የምድር እግዜርን የማየው በእናቴ መልክ ውስጥ ነው እና በቃ የምድር እግዜር ናት ለእኔ። እግዚአብሔር የሚለው ትልቁ በትንሽ ነገር ሲታይ እናት መስሎ ይታየኛል ለእኔ እና ምንም ምንም ትረፊልኝ። እናቴ ብዙ ነገር ነው የቀረጸችኝ ምልህ እኔ ለፋሲካ or ለመስቀል ዶሮ ገዝቼ የምገባው ገብቼ ጠዋት ከሰዓት ስራ ሄጄ ማታ ስመጣ መረቅ ላይ ደርስ ይችላል እና እንዴት እናቴ እኔ ገዝቼ ምናምን ስላት እንዴ ሰው እኮ ነው የበላው ትለኛለች። እንኳን ደስ አለ እና ለሰው መትረፍ ለሰው መሆን እና የህይወት ጎሌን በዛ ጊዜ እንዳስቀምጥ ያደረገችኝ እሷ ናት። ሁሌም ትላለች ትረፍ ትላለች፣ ትረፍ ትለኛለች እና ትረፍ ማለት በጣም ትልቅ ቃል ነው። የኔም የመጨረሻ ህይወት ጎል መትረፍ ነው። እውቀቴ፣ ስራዬ፣ everything ምንም ነገር መትረፍ ነው እና ያንን እንዳስቀመጥ ሰው የሰውነት መልካም ልብ አድርጋ የቀረጸችኝ እናቴ ናት።
የእንግዳ ሰዓታችን ለሚመጡት እንግዶች በሙሉ አንድ የሚጠየቁት ጥያቄ አለ። እኔም ሳልለው ሳልጠይቅ የማላልፈው ጥያቄ አለ። ሀገር እስቲ በእኛ አንደበት እንዴት ነው የሚገለጸው?
በጣም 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 ቆንጆ ጥያቄ ነው የጠየከኝ። ሀገር ምልህ እንደየምልከታችን የምናያት ናት አይደል? ሀገር ለእኔ ዝምድና ነው። ሀገር ለእኔ ደም ነው። እንዴት ይመስለኛል መሰለህ፣ አንዳንዴ እንደ ጅል ሰው ልታስበኝ ትችል ይሆናል። ግን ሀገር እንዴት ተፈጠረች ብዬ ሳስብ የሆኑ ዘመዳማቾች እህት፣ ወንድም፣ እናት፣ ልጅ፣ አባት እንደዚህ የነበሩ ሰዎች እየበዙ እየበዙ ሲመጡ አሁን እኛ መለያ ያስፈልገናል ብለው ባንዲራ ፈጠሩ። ከዛ በኋላ በጣም እየበዙ እየበዙ ሲመጡ ደግሞ መለያ፣ I mean መሪ ያስፈልገናል ብሎ ንጉሥ ሾሙ። ጠባቂ ያስፈልገናል ብሎ ወታደር ሰየሙ። ሰው ደግሞ እንዳይመጣና እንዳያልፍ እንዳንጣላ ደግሞ ብለው ድንበር አሰመሩ። የነዛ ዘመዳማቾች ጥርቅም እየበዛ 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 መጣና የአንድ ሀገር የሚባል ነገር ፈጠረ። እነማን? ዘመዳማቾቹ ሲደመሩ ሲደመሩ ሲደመሩ። ለዛ ነው ስጋነት ነው ሀገሬ ምልህ ስጋነት ነው። ለዚህ ነው ኢትዮጵያዊነት ደግሞ በጣም፣ ለምሳሌ እኔ ኦሮሞ ልሁን ትግሬ በምን ትለየኛል? አማራ ልሁን በምን ትለየኛል? አንተን እለይሃለሁ? ትለየዋለህ? ካልተናገረ በስተቀር። ዘመዴ ስለሆነ እኮ ነው፣ ስጋዬ ስለሆነ ነው ሀገሬ። ኦሮሞ ስጋዬ ነው፣ ደቡቡ ስጋዬ ነው፣ ትግራይ ስጋዬ ናት፣ አፋር ስጋዬ ነው። የኛ ድምር ውጤት ነው። የዛ የአንድ እናት አባት የለም እሱ ነው። ለዚህ ነው እኮ ውጭ ሀገር ስትሄድ ኢትዮጵያዊ እንደሆነ አይተኸው ታውቃለህ። ኦሮሞ ይሁን ትግሬ ይሁን አይተኸው ወይም ሰምተኸው አታውቅም። አይተኸው ግን በአንድ ነገር እርግጠኛ ነህ ኢትዮጵያዊ እንደሆነ። እኛ ደግሞ በጣም እድለኞች ነን። ፍሪሻ ይኸውልህ፣ ፈረንሳይ እኮ የብሔር ስም ነው የሀገሪቱ። ቤልጅየም ምናምን የምትላቸው እኮ የብሔር ስም ነው ታውቃለህ። ኢትዮጵያ እኮ የሚል የብሔር ስም አለ የለንም። ምልህ አስብ፣ አማራ ወይም ትግራይ ወይም ኦሮሞ ብትባል ኢትዮጵያ እንዴት ልንሆን እንደምንችል። ፈረንሳይ ግን እንደዛ ናት። ቤልጅየም ግን እንደዛ ናት። በብሔር ስም ነው የምትጠራው። ኢትዮጵያ ውስጥ ግን ኢትዮጵያ የሚል ስያሜ የጋራ ስም ነው ያለን እንጂ የአንዱ ብሔር ስም አይደለም። ኢትዮጵያዊነት እድለኞች እኮ ነን። በቃ የቢጫ ወርቅ ስጦታ ነው ማለት ነው እያሉ ይተነትኑታል። በእርግጥ አንዳንዶች በግሪክ የተቃጠለ ፊት ይላሉ። ያ ዝም ብሎ ትርክትና ያለውን አለ አይደለም ድሉን ምኑን ምኑን ነጻነቱን እንትን ለማለት ይመስለኛል። More historian ባልሆንም የታሪክ ሰው ባልሆንም ግን እንደዛ ነው። ግን ለእኔ አሁን እንዳልኩ እናቴ እንደዛ እያሳደገችኝ የኔን ጸባይ character የቀረጸችው እናቴን ስለማላገኛት ወይዘሮ ዘነብ ነጋ ናት። እና እናቴን ሳስብ የኔ ቦታ በቃ እንዳልኩ እንኳን እዛ ውጭ ሀገር እንኳን ሲሄድ መጀመሪያ ጊዜ ጫማ የገዛሁት ለእታለም ብዬ ነው የመጣሁት።
ላሳደጉ ለጎረቤታችሁ ማለት ነው።
ላሳደገችኝ። ያው በቃ እሷ ናታ character ትህትና ምናምን የሚባል ጉዳይ እኔ የፈጠረችኝ እሷ ናት። እናቴን አላገኘኋትም ነበር። ገባ ለእኔ አረብ ሀገር የሄደች ፍቅር ትባላለች። ፍቅር ተተገኝ በጣም አመሰግናታለሁ ከነ ቤተሰብ። እሷ እዛው ሆና ለሱራፌል ጫማ ብላ አምጥታልኛለች። አይገርምም? ከአረብ ሀገር ሆና ስለ ጎረቤት ልጅ አፋር ልሁን እናቴ ምንቱ ምንቱን አታውቅም። ምንዋ ስለሆንኩ ነው፣ ዘመዷ ስለሆንኩ ነው። ለዚህ ነው ስደት ላይ የሚመጡበትን መንገድ አታውቅም። አንዱ እኮ ከአፋር አንዱ ከምናምን መጥቶ እኮ ነው አንድ ባስ ላይ እጅ ለእጅ ተያይዘው የሚሻገሩት ወንዙ። ገባ? ባህር ላይ ታውቅ የለ? እና ግን እዛ ሲደርሱ ይከፋፈላሉ። ተሻግረው ያን ክፉ ቀን አልፎ ቦታው ላይ ሲደርሱ ያቺ green card ስትጻፍላቸው እሱ ኦሮሞ፣ እሱ አፋር፣ እኔ ትግራይ እንባባልና ጎጥ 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 እንያያዛለን። ያን ግን ወንዙን ስንሻገር ሱዳንም አብረዋል፣ አልጄሪያም አብረዋል፣ የሆነ እንትኖች አሉ። ግን no no እሱ ኢትዮጵያዊ ነው፣ ኦሮምኛ ያውራ አፋርኛ ነው፣ no እሱ ኢትዮጵያዊ ነው፣ ዘመዴ ነው ብለን ነው የክፉ ቀን ስንመጣ የምንሻገረው። ገባ? ከተሻገርን በኋላ ነው። እኔ እንደውም ማያምርብን ያገኘንለት ይመስለኛል። አይተህ ከሆነ ትልቅ chaos የተከሰተው ከአድዋ በኋላ ነው። ድሉ መጣ። ከመጣ በኋላ ግን በጣም ትልቅ እብደት ነበር አይደል? በሽልማት ምናምን ጉዳዮች ሚኒሊክ በቃ ሌላ ጉዳይ ውስጥ ነው የገቡት። ድሉን ግን ስናደርግ በተቸገርንበት በራስ ምታቱ ጊዜ አቤት እኛ፣ አቤት እኛ እንዴት እንዴት ተቃቅፈን እንዳለፍን ነው። እና ለምንድን ነው ስጋነታችንን ማይገባን? በጣም ስጋዎች ነን ለማለት እፈልጋለሁ።
በጣም የሚገርም ነው። እንግዲህ በጣም የሚገርም ነው ሱሬ። እንግዲህ ተመልካቾቻችን ሱሬ በምን ያህል ልክ በስሎ አድጎ እንደመጣ እንግዲህ እናንተም የምትፈርዱት የምታዩት ጉዳይ ነው። ግን አሁንም ሱሬ እንደው ዝም ብዬ አልለቅም።
እሺ።
ቅድም ሙዚቃ ላይ አንድ ነገር ብለህን ነበር እና እስቲ አሁንም አንድ በለን።
እግሯን ትጠብላ ከበታች ጅረቱ የተፈጥሮ ወዟ የፊቷ ቅባቱ፣ ጥርሷን በቀጨሞ ጥርት አርጋ ፍቃ፣ ድብልብል ቀለበቷን በማተቧ ጥልቃ፣ ረጅም መቀነቷን ወገቧ ላይ ታጥቃ፣ ሸግዬዋን ለግላጋዋን ድማሟን ጉብሊቷን እንዴት ነሽ በሉልኝ የምታውቁበቷን፣ ሸግዬዋን ለግላጋዋን ድማሟን ጉብሊቷን እንዴት ነሽ በሉልኝ የምታውቁበቷን፣ እቴን እንዴት ነሽ፣ እንዴት ነሽ፣ እንዴት ነሽ በሉልኝ፣ ኦሆይ እንዴት ነሽ፣ እንዴት ነሽ፣ እንዴት ነሽ በሉልኝ፣ አይ እንዴት ነሽ፣ እንዴት ነሽ፣ እንዴት ነሽ በሉልኝ።
እንግዲህ ተመልካቾቻችን ወደ ማገባደጃው እየደረስን ነው። ሱሬ፣ እንግዲህ የኢትዮ ጨዋታ ሰዓት ላይ እየደረስን ነው። ከዛ በፊት ግን የምታመሰግናቸው፣ በእኔ ህይወት ውስጥ ትልቅ ሚና አላቸው የምትላቸውን ሰዎች አጠር አድርገን።
በጠቅላላው ሁሉንም አመሰግናለሁኝ። ሁሉም መልካም እጆቻችሁ ያረፈብኝ፣ ደግ አይኖቻችሁ ወደ መልካም መንገድ እንዳቀና ያሳዩኝ ሁላችሁንም አመሰግናለሁኝ። ፍሬ በጣም አመሰግናለሁ። ጓደኞቼ በጠቅላላው አመሰግናለሁ። አሁን ለምሰራቸውም ስራዎች ላሉኝ partner ኦች በጣም አመሰግናቸዋለሁ። ያው ሁሉም ነገር በአንድ በእናት ቋት ውስጥ ይካተትና ያሳደግሽኝ እናቴ ወይዘሮ ዘነብ ነጋ፣ እናቴ ወይዘሮ ጸጋ ካሴ፣ እቴትዬ ፋንቱ ታደሰ፣ እነዚህ እናቶች የደገፉኝ እጆች ናቸው። አባቴም መቶ አለቃ ጸጋዬ፣ ወንድሜ ቴዎድሮስ ጸጋዬ፣ ይድነቃቸው ተስፋዬ፣ ይድዬ እወድሃለሁ፣ በጣም አመሰግናለሁ። ከልቤ እንደማከብረው እንዲያውቅልኝ እሻለሁ። ርዬ ፍሬው አበበ በጣም በጣም አመሰግናለሁ። በዚህ አጋጣሚ አዎ፣ ከልብ ነግሬ አላቅም እንጂ ይገርመኛል።
ተቀብያለሁ እኔ።
እኔ ማለት አንድ የሆነ ፊልም አየህና አሪፍ ፊልም ኢትዮጵያ ውስጥ መንገድ ላይ ገና አይተው ነው የተገናኘ ነው። ስሙ መጥቀስ ስለማልፈልግ ነው ፊልሙን። እና አየኝና ድግፍ አረከኝና አንተ እዛ ላይ ከተወነው ልጅ ትበልጣለህ አልከኝ። እና ለእኔ ምን ገባኝ፣ ፊልም ስታይ እኔን በእኔ እድሜ የነበረ character ን እኔን እያየህ ነው እንዴ የምታየው? ኃላፊነት አለብህ ማለት ነው ያሰብኩ። የውጭ እንግሊዝኛ ፊልሞችንም ስታይ አንተ ከዛ ምናምን ትበልጣለህ፣ እንትን ፊልም ስራ ምናምን ትለኝ ነበር። እና እንደዛ አይነት መደገፍ ቀላል አይደለም፣ ቀላል አይደለም። የምሬን ነው የምነግርህ። በጣም በተማርንበት ትምህርት ቤት ውስጥ የኔን ስም አንስተህ በጣም የሆነ አይነት ተዋናይ እንደሆንኩ ተናግረህ ነበር። እና እኔ የአይነት መልካም ልብ ገጥሞኝ አያውቅም። ከልቤ ነው የማመሰግነው። By the way የምሬን ነው የምነግርህ። እና ልጅን ያሳድግል።
ተቀብያለሁ እኔ። አሜን፣ አሜን፣ አሜን።
የትልቅ ሰው ምርቃት።
የትልቅ ሰው።
ቢኒያም ገረመው፣ ሄኖኬ ስላስተማሩ መልካም ነገሮች ሁሉ አመሰግናቸዋለሁ። ግርማ አበበ፣ ምስክር ተስፋዬ፣ እነዚህ ደግሞ ዲሲፕሊን የቃኙኝ ደግሞ ሌላ የሚፈልገው market ስላለ እነሱ ነብዩ በጣም አመሰግነዋለሁ። እነሱን በጣም አመሰግናለሁ። ሁላችሁንም ስም ያልጠቀስኩት ማአት ሰዎች ይኖራል። ራሱ ዶክተር ተስፋዬ አበበንም ከልብ አመሰግናለሁ። Father ዬ thank you። እዛ ቤት በጣም ትልቅ ትምህርት ስለተማርኩኝ ይሄ ነው። በሙዚቃው በተመለከተ ኤልያስ ጌቱ እና መምህር እሱ ባለው ጊታሪስት በጣም አመሰግናቸዋለሁ። በጣም በጣም ብዙ ነገሮቻችሁ ደግፎኛል፣ እንዳልወድቅ አቅንታችሁኛል። በዚህ አጋጣሚ መምህር ቴሺንም ሳላደንቅ
ዶክተር ተሻለ ወርቅ አሰፋ።
ዶክተር ተሻለ አሰፋ ያው አዘጋጅተኛል፣ አመሰግናለሁ። ግን መምህርት የሺ ደመላሽ፣ አዎ፣ በሙዚቃው የሺ ደመላሽ በጣም በጣም ምርጥ አስተማሪ ናት። ሰው በሙዚቃ አቀንቃኝነቷና በዳኝነቷ ምናምን ያውቃታል። ግን ደግሞ የምር ምርጥ አስተማሪ ናት። የምር በጣም ምርጥ አስተማሪ ናት። የሙዚቃ ምርጥ አስተማሪ ናት። እና በአንቺ እጅም ስለተማርኩኝ፣ የአንቺንም ትምህርት ስለወሰድኩኝ፣ ስለቃኘኝ፣ አመሰግንሻለሁ። ሁሉንም የቴሜስ መምህራኖችን፣ የሲደርታ መምህራኖችን ሰርዬ በጣም አመሰግናቸዋለሁ። ይሄን ነው።
ሱሬ፣ በጣም ነው የምናመሰግነው። እንግዲህ ወደ አይቀሬው ፕሮግራም ደርሰናል። የቲዮ ጨዋታ ነው። እንግዲህ እናስመርጥ። ምን? Okay፣ ሰባተኛውን ጥያቄ ነው ያነሳኸው። በወንድም ሚስት ፍቅር ወደክ።
አረ ምንም፣ ምን ምን ምንም፣ ወንድሜ ደህና ነው። ሰላሙ አሳስቦኝ ነው፣ ሌላ ነገር አይደለም። አረ እኔ እንዴ፣ አረ በጣም በጣም ደህና ነኝ። ግን ከሱ በፊት እኔና አንቺ ትምህርት ቤት ለአንቺ ስል ከጓደኞቼ ጋር መኮራረፌን ታውቂያለሽ። አንቺ ስል እንደማጨስ ታውቂያለሽ። አፈቅርሻለሁ።